ከእውነተኛው ዓለም ሳይርቁ በእውነተኛ ታሪክ ላይ ተመስርተው የተሰሩ እውነተኛ horror ፊልሞች እንዳሉ ስንቶቻችን እናውቃለን? እንግዲያውስ ተከታተሉ። ብታምኑም ባታምኑም እነዚህ ከዚህ በታች የማሳያችሁ ስድስቱ እጅግ አስፈሪ የ horror ዘውግ ያላቸው ፊልሞች በእውነተኛው ዓለም ላይ ተነስተው የተሰሩ ፊልሞች ናቸው። ስድስተኛ፣ It። ይህ ብዙዎቻችን የምናውቀው የ2017ቱ It የተሰኘው ይህ horror ፊልም በአንድ ፔኒዋይዝ በተባለ ህፃናት በሚያጫውት ሰርከሰኛ ገጸ ባህሪ ላይ ተመርኩዞ የተሰራ ፊልም ሲሆን፣ ይህ clown ብዙ ህፃናት አጫዋች መስሎ በመቅረብ ሲገድላቸው ፊልሙ ያስቃኘናል። ነገሩ እንዲህ ነው። በአንድ አጋጣሚ ጆርጅ በወንድሙ ቢል አማካኝነት በተሰራለት አነስተኛ የወረቀት ጀልባ እየተጫወተ ፊልሙ ይጀምራል። ሆኖም ግን ይህቺ ጀልባ ለጆርጅም ሆነ ለቢል ጥሩ ነገር ይዛ አልመጣችም ነበርና ጀልባዋ ወደ አንድ ፍሳሽ ማስወገጃ ጉድጓድ ውስጥ ትገባበታለች። ጆርጅም እሷን ተከትሎ ለማምጣት በሄደበት አጋጣሚ የት እንደገባች ሳይታወቅ ይጠፋል። ታዲያ ፊልሙ ቢል የጠፋውን ወንድሙን ፍለጋ የሚያደርገውን ውጣ ውረድ በአስፈሪና አስደንጋጭ ትዕይንቶች ታጅቦ 2 ሰዓት ከ15 ደቂቃዎችን አብሮ ይቆያል። ታዲያ ይህ ፊልም የሚያስቃኘን ጆን ዋይን ጌሲ በተባለ በአሜሪካዊ ሰው ይፈጸም የነበረውን እውነተኛ ታሪክ ሲሆን፣ በጊዜው ይህ ግለሰብ አጫዋች በመምሰል ህፃናትን ያጠቃ የነበረ ገዳይ ሰው ሲሆን፣ በቀልዱና በሚያስቁ ድርጊቶቹ ህፃናትን በማማለል ራቅ ወዳለ ስፍራ በመውሰድ ሲገድል ለ6 ዓመታት ሳይታወቅበት የቆየ ሲሆን፣ በስተመጨረሻ ግን ይህ ሰው ለ33 ሰዎች ህይወት መጥፋት ምክንያት እንደሆነ ታውቋል። ታዲያ የፊልሙ ደራሲ ከሞላ ጎደል በፊልም መልክ ሊያስቃኘን የፈለገው የዚህ ጨካኝ ሰው ታሪክ ሲሆን፣ ይህ ፊልም ለእይታ ከመብቃቱ በፊት በ clown ወይም በቀልድና ሰርከስ ስራ ዘርፍ ላይ የተሰማሩ አሜሪካውያን እንዳይወጣ ብዙ ጥረት አድርገው ነበር። ለዚህም ምክንያት ያሉት ሰዎች የዚህ ስራ ላይ ያሉ ባለሙያዎችን እንዳይፈሩና ለነሱ ያላቸው አመለካከት እንዳይቀየር በሚል ስጋት ነበር። አምስተኛ፣ አናቤል። ይህ ፊልም ደግሞ አንዲት አናቤል በተባለች አስፈሪ መንፈስ የተጸናወታት አሻንጉሊት ላይ ያተኮረ እውነተኛ ታሪክን ያዘለ አስፈሪ ፊልም ሲሆን፣ ፊልሙ በእውነተኛ ታሪክ ላይ ተመስርቶ እንደተሰራ በመናገር ይጀምራል። ታዲያ የአናቤልና የአሻንጉሊቷ እንቆቅልሽ የሆነ አስፈሪ ታሪክ የሚጀምረው ከዚህ በኋላ ነበር። አሻንጉሊት አፍቃሪዋ ዶን በልደቷ ቀን ከቤተሰቦቿ አንዲት አሻንጉሊት በስጦታ መልክ ትበረከትላታለች። ታዲያ ግን ይህች አሻንጉሊት ይህንን ቤተሰብ ልትበጠብጥ የመጣች መናፍስት እንደሆነች ግን አንድም የጠረጠረ የቤተሰቡ አባል አልነበረም። ታዲያ ከቀናት በኋላ ነበር ዶን በምትኖርበት ቤት ውስጥ አስደንጋጭ ድምጾችንና እንቅስቃሴዎችን እንዲሁም በወረቀት ላይ የተጻፉ አስደንጋጭ መልእክቶችን ማግኘት የጀመረችው። ይህ ነገር ግራ ያጋባት ዶን ከጓደኞቿ ጋር በመሆን መፍትሄን ያለችውን ነገር በሙሉ በቤት ውስጥ ቢወስዱም ምንም ለውጥ ባለመምጣቱ ግር ይሰኛሉ። ሆኖም ግን ድንገት አሻንጉሊቷ ስትንቀሳቀስ ያስተዋለችው ዶን ይህ ሁሉ ነገር በቤቷ ውስጥ የተከሰተው በዚች አሻንጉሊት አማካኝነት እንደሆነ ትረዳለች። ዶንም ይችን አስፈሪ መንፈስ ያለባትን አሻንጉሊት ለመፍታት የምታደርገው ጥረት ፊልሙ ሲያሳየን ዶን አሻንጉሊቷን እስከ ማቃጠል ድረስ ብትሞክርም አልተሳካላትም ነበር። ታዲያ እንዲህ እንዲህ እያለ ለ1 ሰዓት ከ39 ደቂቃዎች አብሮ የሚቆየው ይህ ፊልም በትክክለኛው ዓለም ላይ የነበረች የአንዲት አሻንጉሊት እውነተኛ ታሪክ ሲሆን፣ 1970 በአንድ ሰው የተሰራችው ይህች አሻንጉሊት የሟች ልጁ መንፈስ በዚች አሻንጉሊት ላይ እንዳረፈ የሰራት ሰውዬ በተደጋጋሚ ይናገር ነበር። ታዲያ አሁን ላይ በዋርንስ ኦክለት ሙዚየም ውስጥ ማንም እንዳይነካት ተቆልፎባት የተቀመጠችው ትክክለኛዋ የአናቤል አሻንጉሊት ምስል ይህ ሲሆን Haunted Doll በመባል ትታወቃለች። አራተኛ፣ The Conjuring። ይህ ፊልም እንደ አውሮፓውያን አቆጣጠር በ2013 በጄምስ ዋን የተመራና በቻድ ሃይስ እና ኬሪ ደብሊው ሃይስ የተጻፈ የአሜሪካ አስፈሪ ዘውግ ያለው ፊልም ሲሆን፣ ይህንንም ፊልም ያዘጋጁትም እንደ አውሮፓውያን አቆጣጠር በ1971 በፔሮን ቤተሰብ ላይ ያጋጠመን እውነተኛ አጋጣሚ ላይ ተመስርቶ የተሰራ ፊልም ሲሆን፣ ፊልሙም የምንጊዜው አስፈሪ ከሚባሉ ፊልሞች ተርታም ተቀምጧል። ታዲያ ፊልሙን ሮጀር እና ካሮሊን የተባሉ ባልና ሚስት ከአምስት ልጆቻቸው ጋር ቀድሞ ከሚኖሩበት ቤታቸው ጓዛቸውን ጠቅልለው ሲወጡና ራቅ ወዳለችው ሮድ ወደተባለች ከተማ ወደሚገኘው አዲሱ ቤታቸው ሲዘዋወሩ በማሳየት ይጀምራል።
ታዲያ ግን ይህ ቤት ለዚህ ቤተሰብ ጥሩ ነገር ይዞ የመጣ አይመስልም። ምክንያቱም እዚህ ቤት በገቡ በጥቂት ቀናት ውስጥ ቤቱ ምንነቱ ባልታወቀ አንዲት አስፈሪ ጨካኝ መንፈስ ይታመስ ጀመር። ታዲያ ፊልሙም የቤተሰቡን አስፈሪ የጭንቀት ሳምንታትና ከቤቱ መንፈስ ጋር የሚያደርጉትን ግብግብ ለ1 ሰዓት ከ52 ደቂቃ ልባችንን ከፍ ዝቅ እያደረገ የሚያሳየን ሲሆን፣ ታዲያ ይህንን እኛ ለማየት እንኳን ያስፈራንን ትዕይንቶች እንደ አውሮፓውያን አቆጣጠር 1971 ሮጀር እና ካሮሊን አምስት ልጆቻቸውን ኤንድሪያ፣ ናንሲ፣ ሲንዲ፣ ክርስቲያና እና ኤፕሪል ጋር በመሆን በእውነታው ዓለም ላይ ያዩት ሲሆን፣ ከቅርብ ዓመታት በፊት የታሪኩ ባለቤት የሆነችው ክርስቲያን ስለ ቤቱ ስትናገር አሁንም ድረስ ስለዛ ቤት ሳስብ ፍርሃት ይወረኛል ስትል ትደመጣለች። ታዲያ ይህ ቤት አሁንም ድረስ ያለ ቤት ሲሆን ማንም እንዳይገባበት ክልከላ ተደርጎበታል። ሶስተኛ፣ Open Water። ይህ ፊልም ልብ አንጠልጣይና አስፈሪ ዘውግ ያለው ፊልም ሲሆን መሰረቱን ያደረገው በሁለቱ አሳዛኝ ጥንዶች እውነተኛ ታሪክ ላይ ሲሆን፣ ፊልሙ በክሪስ ኬንትስ direct ተደርጎ በ2003 ለእይታ የበቃ ፊልም ሲሆን፣ ፊልሙ ሲጀምር አይሊን እና ቶማስ የተባሉ ሁለት ጥንዶች ከሌሎች ቁጥራቸው በዛ ካሉ ሰዎች ጋር በመሆን በአንዲት መርከብ ወደ ውቅያኖስ መሀል ለመዝናናት እና የሚወዱትን deep diving ለማድረግ ሲያቀኑ ያሳየናል። ታዲያ አይሊን እና ቶማስም ከተቀሩት ሰዎች ጋር በመሆን ጥሩ ጊዜያትን እያሳለፉ ሲሆን ለሁለት ዙር ያክልም ወደ ውቅያኖሱ ውስጠኛ ክፍል ደርሰው ተመልሰዋል። ታዲያ የመጨረሻችን ነው ያሉት ሶስተኛ ዙር diving ለማድረግ እና የውስጠኛውን የውሃ ክፍል ውስጥ ደርሰው ለመመለስ ቁልቁል ወደ ውሃው ያመራሉ። ታዲያ ከዚች ቅጽበት በኋላ ነበር የአይሊንና የቶማስ የስቃይ ቀናት የጀመሩት። እነዚህ ጥንዶች ከሄዱበት ጥልቅ የባህር ውሃ ውስጥ ጨርሰው ሲመለሱ ያጋጠማቸው ነገር ግን እጅግ ግራ አጋብቷቸዋል። አብሯቸው የመጡት ሰዎችና መርከቧ በነበሩበት ቦታ ላይ የሉም ነበር። ምክንያቱም መርከቧ ሰዎችን ይዛ ወደ መጣችበት ተመልሳለችና። ታዲያም ይህም የሆነው የመርከቧ ተቆጣጣሪዎች ሁሉም ዋናተኞች ወደ መርከቧ ተመልሰዋል ብለው እንዲያስቡ ያደረጋቸው በተሳሳተ ቆጠራ ምክንያት ነበር። ታዲያ አይሊን እና ቶማስም በዛ ምንም ድርሽ በማይልበት ውሃ ውቅያኖስ ውስጥ እራሳቸውን ለብቻቸው አግኝተውታል። ታዲያ ፊልሙም የነ ቶማስን የባህር ላይ የስቃይ ቀናትና ከአስፈሪ ሻርኮች ጋር ያደረጉትን የ2 ቀናት አስፈሪ ቆይታ ለዛ ባለው መልኩ ልብ እያንጠለጠለ የሚያስቃኘን ሲሆን፣ የ1998ቱ የአይሊንና የቶማስ ያልተጋነነ እውነተኛ ታሪክ መሆኑ ደግሞ ፊልሙን ተወዳጅ እንዲሆን አድርጎታል። ሁለተኛ፣ Primeval። ይህ ፊልም ጉዟችንን ወደ አፍሪካዊቱ ሀገር ብሩንዲ እንድናደርግ ያስገድደናል። በናይል ሪዚ ወንዝ ዳርቻ ውስጥ የሚኖር አንድ እጅግ ሲበዛ የሰው ደምና ስጋ የተጠማን አዞ ታሪክ ላይ መሰረት አድርጎ የተሰራው ይህ ፊልም ይህንን አዞ ከአካባቢው ለማጥፋት የሚደረገውን ግብግብ በፊልም መልክ የሚያስቃኘን ሲሆን፣ ታዲያ ወደ እውነታው ዓለምም ስንመለስ እንደሚባለው ከሆነ ይህ መጠኑና እድሜው በቅጡ ባይታወቅም ቁመቱ ግን ከ6 ሜትሮች እርዝማኔ ሳይኖረው እንደማይቀር የሚገመተው አዞ ቱሪስቶችንና የአካባቢው ነዋሪዎችን ጨምሮ በጣም በጥቂቱ ከ200 እስከ 300 የሚደርሱ ሰዎች ሕይወት እንደቀጠፈ ይነገራል። ታዲያ ይህ አዞ አሁን ላይ እንደሞተና ከሪዚ ወንዝ ዳርቻ እንደጠፋ ይነገራል። ታዲያ ፊልሙን በጣም አስፈሪና በሚያሳቅቁ ትዕይንቶች የተሞላ ሲሆን ከእውነተኛው ክስተቶች ላይ ተነስተው ከተሰሩ ፊልሞች ውስጥ አንዱ አድርጎታል። አንደኛ፣ The Stranger። እንደ አውሮፓውያን አቆጣጠር በ2008 በብራያን ፐርቲኖ የተጻፈ የአሜሪካ ስነ ልቦናዊ አስፈሪ ዘውግ ያለው ፊልም ሲሆን፣ ፊልሙ ሲጀምር ጄምስ እና ክሪስተን የተባሉ ጥንዶች ከጓደኞቻቸው ሰርግ ላይ ተመልሰው ጄምስ ክሪስተንን የአግቢኝ ጥያቄ ለማቅረብ እና surprise ለማድረግ ወደ ጄምስ የድሮ ልጅነት ቤቱ ከመሸ ይዟት ሲሄድ በማሳየት ይጀምራል። ከዛም ከመሸ በዚህ ቤት ውስጥ እራት ለማዘጋጀት ተፍ ተፍ እያሉ በነበረበት ወቅት የመኖሪያ ቤቱ በር ይንኳኳል። ክርስቲያንም በሩን ስትከፍተው አንዲት የማትታወቅ ሴት የፍራንክ ቤት እንደሆነ ስትጠይቃቸው ያሳየናል። ክርስቲንም እንደተሳሳተች ነግራት በሩን ትዘጋዋለች። ከጥቂት ቆይታም በኋላ ይህ በር በድጋሚ ይንኳኳና አንድ ጭንብል የለበሰ ወንድ በሩን እንዲከፍቱት ያስገድዳቸው ጀመር። ታዲያ ፊልሙም ጄምስ እና ክሪስተን በእነዚህ ጭንብል በለበሱ ገዳዮች እንግልትና ስቃይ ሲደርስባቸው የሚያሳየን በእውነተኛ ታሪክ ላይ ተመስርቶ የተሰራ የ2008 ፊልም ነው።
ታዲያ ውድ የሉሲ ቲዩብ ቤተሰቦች፣ እናንተም የ horror ፊልም አድናቂ ከሆናችሁ እነዚህን ፊልሞች ተመልከቷቸው እያልኩ የዛሬ ቪዲዮዬን ላብቃ። ለሌሎች share ማድረጋችሁን አትዘንጉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልኝ።